በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 10 ልዩ ስሙ ኮተቤ አንቆርጫ ህብረት መሰላል በተባለ ስፍራ መንግስት በሼድ አደራጅቶ በእንጀራና ዳቦ መጋገር ለ5 ዓመታት የሚቆይ ውል ተፈራርመው ሲሰሩ መቆየታቸውን የገለጹ አምስት ማህበራት ያለበቂ የጊዜ ማስጠንቀቂያ የመስሪያ ቦታውን በ48 ሰዓት ውስጥ እንዲያስረክቡ መጠየቃቸውን በዛሬው ዕለት ለአሻም ነግረዋታል።
ኮተቤ 02 አካባቢ ነው፣ ዘነት አካባቢ ነው የሚባለው እና ተደራጅተን ነው የምንሰራው። ሰራን እያለ በ48 ሰዓት እቃችሁን ይዛችሁ ውጡ የሚል ወረቀት አምጥቶ ለጠፉ። 5 ዓመት የሆነንም አለን ያልሆነንም አለን። ያው ቀኑ ቆጠረ እንጂ መብራት ራሱ አና ነገር ነው የገባው።
የካ ኮተቤ የካ ወረዳ 10 ልዩ ቦታ አንቆርጫ በተደራጅተን የምንሰራ፣ በጥቃቅንና አነስተኛ ተደራጅተን የምንሰራ ነው ማህበራት ነን። እኔ ከገባሁ 3 ዓመት፣ እኔ አሁን 2 ዓመት ተኩል ይሆነኛል። በነበሩት ላይ ስለገባችሁ ያው ነው የሚቆጠረው ተብሎ ነው የተባልነው። እንጀራ ነው ተደራጅተን የምንጋግር። እኛ የገጠመን ምንድን ነው? ንግድ ፍቃድ ካደስን በኋላ እየሰራን እያለን መብታቸው ነው ልቀቁ ማለት ማስለቀቅ መብታቸው ነው። ግን አለ ሊጥ አለ፣ የተቦካ አለ፣ ጤፍ አለ፣ ምን አለ፣ በስንት ብር እንደምንገዛ የታወቀ ነው። የተቦካ ሊጥ ቤት በርሜል ተሞልቶ ተሞልቶ እያለ አርብ ማታ ከምሽቱ 10 ሰዓት ላይ እኛ በማግስቱ የትም ቦታ ሄደን እንዳንጠይቅ ወረቀት አምጥተው ለጠፉብን።
አርብ ዕለት ከምሽቱ 1 ሰዓት ላይ አምጥተው ወረቀት ለጥፈው እና ሄዱ። እንትን ቤታችሁ ቤቱን ልቀቁ ብለው ክፍለ ከተማ
ሰብስበው እኮ ትለቃላችሁ፣ ይሄን ያህል ጊዜ እንሰጣችኋለን፣ እስከዚህን ጊዜ ድረስ ያላችሁን አጠናቁና ከዛ ትወጣላችሁ፣ እኛ ባልናችሁ ጊዜ ካልወጣችሁ ግን እርምጃ እንወስዳለን ቢሉ ይሄ ደንበኛ ህጋዊ የሆነ አሰራር ነው እየሰሩ። ውላችን ላይ ደግሞ ምንድን ነው የሚለው? አንድ ማህበር ለማስለቀቅ ይላል ውላችን ላይ የአንድ ወር ጊዜ ይሰጣል። አሁን መጥተው እኮ ሊጡን ድፉት ይሁን ምን ይሁን ምንም ሊገባን አልቻለም። ሴቶቹ አለቀሱ። በቃ እሺ አሁን እቃችሁን አውጡ ብሎ ዕቃ እያወጣን ነው።
ክፍለ ከተማው ለመስሪያ ሼዱ በቅርቡ እንደ ኤሌክትሪክ ኃይል የመሳሰሉ የሚያስፈልጉ ግብአቶችን ገንዘብ ወጪ አድርገን ስናሟላ እንደሚያስለቅቀን እያወቀ አክስሮናል ሲሉ ይከሳሉ። በቅርቡ ለመስሪያ ቦታው እድሳት እንዳደረጉ የሚናገሩት የማህበራቱ ስራ አስፈጻሚ መሆናቸውን የተናገሩና ስማቸው እንዲገለጽ ያልወደዱ አስተያየት ሰጪ ምንም እንኳን ውላችን ቢያልቅም ለመልቀቅ የተሰጠን ጊዜ ግን ያቦካነውንና ያስፈጨነውን እህል ጋግረን የሚበቃ ባለመሆኑ ለብክነት የሚዳርገን ነው ብለዋል። ስለሆነም ከወር እስከ 3 ወራት ጊዜ ሊሰጡን ይገባል። እኛ ለቀን አንሄድም አላልንም፣ 48 ሰዓት በቂ አይደለም ሲሉም አመልክተዋል።
ባዶ ኦና ውሃ የሌለው ምን የሌለው መሰረት የሌለው ቤት ነው የሰጡን። 5 ዓመት ሞላ የሚሉት ማብራት እንኳን ታገኘን ክፍለ ከተማው ተፈቀደልን። አቶ አበባው አመታችን ነው ገና ገንዘባችንንም አውጥተን እንደገና የመንግስት ማሽን የጨረስነው ገና ወራችን ነው የማሽኑ የዳቦውንም ራሱ።
በ48 ሰዓት ውስጥ እኮ ሰው ወንጀለኛ ነው ከሀገር ልቀቅ ወይ ከሆነ ቦታ ልቀቅ የሚባለው። እኛ እኮ ህግ የምናከብር ነን። እምቢ አንልም። ሲጀመር እምቢ የምንል ሰዎች አይደለንም። እንወጣለን። ግን በህጋዊ መንገድ ጠርተውን በቃ ይህን ያህል ቀን እቃችሁን አውጡ ይበቃል።
ገንዘባችንንም አውጥተን ለመንግስትም የማሽን ዕዳ ከፍለን ይህን ሁሉ አድርገን በምንለወጥበት ሰዓት ቤቱን አስተካክለን እኛ እንሰራለን ብለን በምንለወጥበት ሰዓት እስካሁን ዝም ብሎ ሲያበቁ አሁን ሲሳካ ሲያዩ ልቀቁ ብሎ መልስ ሰጡ።
ቦታውን ስንረክብ 5 ዓመት የሚል እንትን አለን። በእርግጥ ግን በመሰረተ ልማት 5 ዓመት አልሰራንም ነው የኛ ጥያቄ። ማስጠንቀቂያ ምንም ምንም አልተሰጠንም። ዝም ብለው በ48 ሰዓት ውስጥ እቃችሁን አውጡ ብለው አሁን ደግሞ ፌዴራል ምናምን ዓርብ ዕለት 12 ሰዓት ነው መጥተው የለጠፉት ከስራ ውጭ።
አሻም በሰራችሁባቸው ዓመታት ተገቢውን የመንግስት ግብር ክፍያ፣ የንግድ ፍቃድና ከመንግስት ጋር የነበረው ውል አድሳችኋል ወይ ስትል ጠይቃለች። ቅሬታ አቅራቢዎቹም ለቀረበላቸው ጥያቄ አወንታዊ ምላሽ ሰጥተዋል። በየካ ክፍለ ከተማ ወረዳ 10 የስራ ክህሎት ጽሕፈት ቤት ኃላፊ ኤፍሬም መኮንን በበኩላቸው ለአሻም በሰጧት ማብራሪያ መንግስት በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን አደራጅቶና የ5 ዓመት ውል በማስገባት የሚሰራበትን አሰራር እንደሚያውቁ ገልጸው በቀጥታ የሚመለከተው ግን ክፍለ ከተማው መሆኑን ተናግረዋል። ይሁን እንጂ ወረዳው ከክፍለ ከተማው ጋር በጋራ የሚሰራበት አግባብ በመኖሩ ቅሬታ አቅራቢ ማህበራቱ በአሰራሩ ዙሪያ ወደ ወረዳው በመምጣት በቂ መረጃ ማግኘት ይችላሉ ሲሉ ጥሪ አድርገዋል።
ያው በህጉና በመመሪያው መሰረት አንድ ሼድ 5 ዓመት ነው የሚቆየው። ከ5 ዓመት በላይ ከሆነው ደግሞ ለሚቀጥለው ለሚሰሩ ነው የሚያስረክበው። ይሄ አሰራር እንዳለ እናውቃለን። አሁን ደግሞ የሼድ አጠቃላይ አሰራሮች ደግሞ አጠቃላይ እንደ ሀገርም እንደ አዲስ አበባም በክፍለ ከተሞች ስር ነው ያለው ማለት ነው እና 5 ዓመት ከሞላቸው በኋላ ውላቸው ይቆረጣል ነው ይመስለኛል። እኛውም በዚህ ደረጃ መረጃም እኛ ጋርም አልመጡም። እኛ ጋር ደግሞ ሲመጡ ደግሞ የበለጠ መረጃ ለእነሱ የምንሰጣቸው ይሆናል ማለት ነው። አንለቅም እንለቃለንም ለማለትም ያው እንዳሉትም መመሪያውም የሚያስገድዳቸው ከሆነ ያለውን ነገር ለመነጋገር እንደ ወረዳ መነጋገር አለብን ብዬ ነው። ምን መሆን አለበት የሚለውን ችግር ደግሞ ከክፍለ ከተማው ጋር በጋራ በመሆን እንፈተዋለን ብዬ ነው የምወስነው ማለት ነው።
የየካ ክፍለ ከተማ መስሪያ ቦታዎች ልማትና አስተዳደር ጽሕፈት ቤት ኃላፊ አበባው ለሚ በበኩላቸው ለአሻም በሰጧት ምላሽ አንድ ውል የገባ ማህበር ቦታው ላይ በአግባቡ እየሰራ እንዲቆይ የሼድ መመሪያው የሚፈቅድለት 5 ዓመት መሆኑን ተናግረዋል። ይሁንና ከዚህ የጊዜ ገደብ ተሻግረው ከ15 ዓመታት ድረስ የሰሩ እንዳሉም ጠቁመዋል።
መንግስት አቅም የሌላቸው ዜጎችን አደራጅቶ የመስሪያ ቦታዎችን ይሰጣል፣ በሼድ አሰራርና ሕግ መሰረት ማለት ነው። በዛ ልክ ያው መመሪያው የሚለው 5 ዓመት ነው። አሁን እናንተ ጋር ከመጡት ውስጥ 15 ዓመት 10 ዓመት የቆዩ አሉ መስሪያ ቦታው ላይ tolerate እያደረግናቸው ማለት ከመመሪያው አሰራሩ ከሚለው በላይ።
ስለሆነም ሕጉ ከሚፈቅድላቸው በላይ ሰርተዋል። ከዚህ በላይ ክፍለ ከተማው ትዕግስት ማድረግ አይችልም፣ ለሌሎች አዲስ ተጠቃሚ ለማሳለፍ መልቀቅ ይኖርባቸዋል ሲሉ ምላሽ ሰጥተዋል።
ስለዚህ ከዛ ውጪ እኛ አሁን ከዚህ በላይ tolerate ማድረግ አንችልም። ሌሎች ዜጎች ደግሞ መጠቀም አለባቸው። ህጉ የሚለው 5 ዓመት ስለሆነ 5 ዓመት ሞልቷቸዋል።
5 ዓመት ያልሞላቸው ማህበራት እንዲለቁ ከተጠየቁት መካከልም እንዳሉ የሚያስታወሱት ኃላፊው ለዚህ ምክንያት ያሉትንም ላሻም ገልጸውላታል።
ያልሞላቸውም ሊኖሩ ይችላሉ። ያልሞላቸው ደግሞ ህገወጥ ተግባራት ተገምግሞ በተደጋጋሚ ያልታረመ ያልተስተካከለ መስሪያ ቦታውን በአግባቡ የማይጠቀሙበት፣ ምክንያቱም መንግስት ብዙ ወጪ አውጥቶ ነው የሚገነባው፣ ብዙ ወጪ አውጥቶ ነው መሰረተ ልማት የሚያሟላው። ተደራጅተው ራሳቸው የማይሰሩበት ለሌላው አካል በራሳቸው መንገድ የሚያስተላልፉ ውጤታማ ስራ የማይሰሩ ስላሉ ይሄ በተደጋጋሚ ድጋፍ ክትትል ይደረጋል። ካላስተካከሉ ማስተካከያ እርምጃ ይደረጋል።
እቃችሁን በ48 ሰዓት የማታወጡ ከሆነ ኃይል አምጥተን የምናስወጣበትን ወጪ ትከፍላላችሁ ሲሉ ከክፍለ ከተማው የመጡ የስራ ኃላፊዎች ማስፈራሪያ እያደረሱብን ነው ሲሉ ማህበራቱ ተናግረዋል። ቅሬታ አቅራቢዎቹ ምንም እንኳን የመስሪያ እቃችሁን የማታወጡ ከሆነ ኃይል በማምጣት እናስወጣለን፣ ለዚህም ወጪውን ትከፍላላችሁ ሲል ክፍለ ከተማው አስፈራርቶናል ሲሉ ላቀረቡት ቅሬታ ክፍለ ከተማው ትዕግስት አድርገን እቃቸው እንዳይበላሽ ራሳቸው እንዲያወጡ እየጠበቅናቸው ነው ብሏል።
አሁንም በራሳቸው መንገድ እንዲያወጡ ነው እኛ tolerate አድርገን እየታገስናቸው ያለ ነው። ግን እሱ አይደለም አለመታደል ሆኖ ያው አያመሰግንም የኛ ሰው፣ የግንዛቤ ችግር ሊሆን ይችላል። አመስግኖ ለሌላ ዜጋ፣ ለሌላ ወጣት፣ ለሌላ ማህበረሰብ ክፍል እንዲተላለፍ አይፈልግም። ግን ደግሞ በገቡት ውል መሰረት መስሪያ ቦታውን መልቀቅ ስላለባቸው ያስለቀቅን ያለ ነው።
በ5 ዓመት መመሪያ በመንግስት ሆደ ሰፊነት እስከ 15 ዓመት አሰርተውና ተለውጠው ለቀጣይ ወጣትና ስራ ፈጣሪ አስረክበው መሄድ ሲኖርባቸው ዛሬ በ48 ሰዓት ውስጥ ልቀቁ ተባሉም ብሎ ቅሬታ ማቅረብ ተገቢ አይደለም ሲሉም የየካ ክፍለ ከተማ የመስሪያ ቦታዎች ልማትና አስተዳደር ጽሕፈት ቤት ኃላፊው ቅሬታው ተገቢነት የሌለውና ከዚህም በላይ መታገስ እንደማይችሉ አስታውቀዋል።
አይ እንደዛ ማድረግ አንችልም። እንግዲህ 15 ዓመት አንድ መስሪያ ቦታ ላይ የቆየ አካል እስከ መቼ ነው የምንታገሰው? 15 ዓመት የቆየ አለ። ህጉ ነው 5 ዓመት የሚለው። 15 ዓመት ቆይቶ አይ እንደገና ሌላ ጊዜ ጨምሩልኝ ጊዜ ያንሰኛል የሚል ካለ ይሄን በምን logic ነው tolerate የምናደርገው? ሊጥ እና የመሳሰሉት ነገሮች እነዚህ ቶሎ የሚበላሹ ነገሮችን እንትን እንዳይሉ የ48 ሰዓት አርብ ተሰጥቷቸዋል፣ ማስጠንቀቂያ ማለት ነው። ይሄ ለዚህ ዝግጅት እንዲያደርጉ ነው፣ ንብረታቸውን እንዲያስተካክሉ፣ እንዳይጎዳባቸው፣ የሚበላሽ ነገር እንዳይበላሽ ታሳቢ ተደርጎ ነው የሚሰጣቸው እና ከዚህ በላይ ምንድነው tolerate ሊደረግ የሚችለው?
በአዲስ አበባ ከተማ አስተዳደር ስር የሚቋቋሙ መሰል የስራ አይነቶች በ5 ዓመታት ውስጥ ራሳቸውን አብቅተው ስፍራውን ለሌሎች መልቀቅ እንዳለባቸው ኃላፊው በአጽንኦት አስገንዝበዋል።